ሰላም ሰላም፣ ጉርሻ ጋንግ ተጀመረ። የዛሬዎቹን ተወዳዳሪዎች ተዋውቀን እንመለስ።
ሰላም የጉርሻ ጋንግ family ዎች፣ ስሜ ዮሐንስ ከፍያለው ይባላል።
ስሜ አምላክ ብርሃኑ ይባላል።
ዮሴፍ ሙልጌታ እባላለሁ። ዛሬ በድንቅ ቲቪ
ጉርሻ ጋንግ ላይ cook ለማድረግ ቀርቤያለሁ።
አብራችሁ
ኮሌጅ ተማሪ፣ part time art ውስጥ ምናምን ስላለው art ምናምን ይመቸኛል። Graffiti art፣ pop art ምናምን ሰራለሁ። Event እናዘጋጃለን ከጓደኞቻችን ከሆነ። Part time ሌላ video edit ምናምን እናደርጋለን።
የጥርስ ሐኪም ነኝ፣ dentist ማለት ነው።
ኦንላይን ነው የምሰራው። Online shopping አለኝ።
ሶስቱንም ተዋውቀን ተመለስን። ከዚህ በፊት ጉርሻ ጋንግ ላይ ተሳትፋችሁ ታውቃላችሁ?
እንደዚህ አይነት ነገር እንኳን ሞክሬ አላውቅም። ዛሬ መጀመሪያ ነው።
ጉርሻ ጋንግ ላይ ከዚህ በፊት ተሳትፌ አላውቅም።
ከዚህ በፊት ጉርሻ ጋንግ ላይ ተሳትፌ አላውቅም። ዛሬ የመጀመሪያ ነው።
ምን አይነት ምግብ ይመቻችኋል?
ቀለል ያለ ቶሎ የሚደርስ ነገር ይመቸኛል። ፕሮቲን ነገር ያለው ነው የምበላው፣ ያው ስፖርትም ስለምሰራ።
ጥብሳ ጥብስ ነገሮች፣ አሁን ለምሳሌ የሆነ ጥብስ፣ እንቁላል ጥብስ፣ አሳ ጥብስ፣ እንደዚህ አይነት ነገሮች ይመቹኛል።
ሩዝ ምናምን በጣም favorite food ነው። ሩዝ ይመቸኛል።
ሽሮ ይሻላል መሰለኝ። ቢከፋም ቢለማም ሽሮ ትሻለናለች።
ያው ሩዝ።
ከዚህ በፊት ለሰው አብስላችሁ ታውቃላችሁ?
ያው ለአንድ ሴት እንደዚህ cook አድርጌያለሁ። አልጣፈጣትም። ያው ምንም ማድረግ አይቻልም።
ለእህቶቼ ምናምን ቤት ውስጥ cook አድርጌ አውቃለሁ።
ለእናንተ ፍቅር ምን ማለት ነው?
ያው ፍቅር መቻቻል ነው የሚባለው። በሁለቱም side መቻቻል፣ መደማመጥ፣ communication ካለ ስለ ፍቅር ማስበው እሱ ነው።
ከዚህ በፊት experience አድርጌ አላውቅም እና ምንም ቶቶ የለኝም።
ፍቅር ያው መተሳሰብ ይመስለኛል። የሆነ መተሳሰብ፣ መከባበር።
ምን አይነት ሴት ትስባችኋለች?
Attract የምታደርገኝ ሴት እዚህ ሀገር የለችም። Like ውጭ ያሉት ሞዴሎቹ attract ያደርጉኛል። Like የጀርመን ሞዴሎች ምናምን። Like ረጅም ከሆነች እና ትንሽ ቀጭን ነገር ከሆነች እንደዚህ አይነት ሴት attract ያደርገኛል።
ያው ረዘም ብላ light skin ብትሆን አሪፍ ነው። ያው ጸባይዋ ደግሞ አዳማጭ ነገር sociable የሆነች ሰው ብትሆን አሪፍ ነው።
እኔ የምወዳት አይነት ሴት የሆነ ጸባይዋ አሪፍ ከሆነ ችግር የለብኝም። ዋናው ከጸባይዋ ነው እና ደግሞ የቤተሰቧን የምትፈራ ሴት ከሆነች ደስ ይለኛል።
ከዚህ በፊት አሳ ሰርታችሁ ታውቃላችሁ?
Yeah፣ አሳ ሰርቼ አውቃለሁ አንዴ።
አሳ ሰርቼ አላውቅም።
አውቃለሁ። ያው ቱና፣ በቱና መልክ።
የዛሬዋ ቆንጂት ምን አይነት ሴት ትመስላችኋለች?
ያው ሀበሻ ናት፣ ቀላ እንደኛ የእኛን tone የያዘች brown ነገር ትመስለኛለች እንዲህ እና ያው ዋና ትወዳለች መሰለኝ። አሳ ከመረጠች ያው ዋና ትወዳለች ብለን እናስባለን።
ከወገቧ በታች አሳ ከላይ ምናምን ሰው የሆነች እነሱ ልትሆን ትችላለች።
ቀላ ያለች vegetarian ትመስለኛለች። አሳ ስለጠየቀች ረዥም ትመስለኛለች።
ሌላ እኔ እንጃ፣ አጭር ልትሆን ትችላለች። Obviously እኔ ረጅም ስለሆንኩ አጭር ነው የምትሆነው።
በዛሬው የ kitchen ፍልሚያ አሸናፊ የምትሆን ይመስልሃል?
አዎ በሚገባ። ያው cook 4 ዓመት ጀምሮ ነው cook ሳደርግ የነበረው። ስለዛ ያው አሸንፋለሁ ብዬ አስባለሁ።
እናሸንፋለን ብለን።
በቀጣይ የዛሬዋን የጉርሻ ጋንግ እንግዳን እንተዋወቅ።
ሰላም፣ ውባለም እባላለሁ። ዛሬ በጉርሻ ጋንግ ልበላ መጥቻለሁ።
ውብ አለም የዛሬዋ አፋላሚ ሆና ተገኝታለች። ውብ አለም፣ በምን ስራ ላይ ትገኛለሽ?
አሁን ላይ በ content creation ላይ ተሰማርቼ ይገኛለሁ። ብዙሃኑ እንደሚያውቁት ቲክቶክ ላይ፣ ዩቲዩብ፣ ኢንስታግራም ለወንዶች ያተኮሩ የስነ ልቦናና ፍቅርን ያመለከቱ ምክሮችን በመስጠት ላይ ተሰማርቼ ይገኛለሁ።
ምን አይነት ምግብ ይመችሻል?
እኔ carb ነገር ይመቸኛል። ፓስታ፣ ፒዛ፣ አሳ ወዳለሁኝ፣ ቱና ወዳለሁ። እኔ በመሰረታዊነት በላው እንጀራ ነው። ያው ከእንጀራ መለየት የምችል አይመስለኝም። ስለዚህ አንድ ምግብ ምረጭ ብባል እኔ እንጀራ ነው የምበላው።
ለራስሽ አብስለሽ ትመገቢያለሽ?
ለራሴ ምግብ አልሰራም፣ ግን ለምወደው ሰው ምግብ ሰርቼ ማቅረብ እወዳለሁ።
ሙያ አለሽ?
ሙያ ላይ ብዙም አይደለሁም። እንክብካቤ ላይ ጎበዝ ነኝ። የሰራሁትን ምግብ ተንከባክቤ ለዛ ሰው ማቅረብ ላይ ነኝ ጎበዝ።
ፍቅር ማለት ላንቺ ምን ማለት ነው?
I love love. Love በጣም ደስ ይላል። በጣም ትልቅ ነገር ነው love። And ህይወታችን ውስጥ ፍቅር በበዛ መጠን ቁጥር የኛም ደስታ የኛም አመለካከት የተሻለ ይሆናል። ግልጽነት ሲኖረው ከምንም በላይ ሁለቱም ሚናቸውን መጫወት ሲችሉ፣ የወንድነት ሚናውን ወንዱ መጫወት ሲችል፣ የሴትነት ሚናዋን ሴቷ መጫወት ስትችል፣ እነዚህ በጣም መሰረቶች ይመስሉኛል። በጣም high expectation የለኝም እውነት ለመናገር።
የዛሬዎቹ ተወዳዳሪዎች እጅ የሚያስቆረጥም ምግብ የሚያዘጋጁልሽ ይመስልሻል?
ቆንጆ አድርገው ከሰሩት የምር እገረማለሁኝ።
ምን አይነት ወንድ ይመችሻል?
Mentally mature ያደረገ ወንድ፣ ራሱን የሚያውቅ ወንድ፣ አላማውን እምነቱን የሚያውቅ ወንድ፣ አርቆ አሳቢ፣ physically ጠይም ወንድ እወዳለሁኝ። ከእኔ ረዥም ቢሆን እመርጣለሁኝ። ያው በጣም rare ነው። እኔ ረዥም ነኝ ራሴ።
ጉርሻ ጋንግ እንደቀጠለ ነው። ሶስቱም ተወዳዳሪዎች በ kitchen ውስጥ የሚፋለሙበት ሰዓት ደረሰ።
እሺ፣ ይቺን ለብሰናል። መጀመሪያ እጃችንን እንታጠባለን ከመስራታችን በፊት። እጄን ታጥቤያለሁ። ስለዚህ እኔ cook ማድረግ እጀምራለሁ ማለት ነው። መጥበሻዬን ስቶቬ ላይ ጥጃለሁ። ትንሽ የዓሳው ስጋ ቅርፊት ነገር አለው፣ እሷን እናነሳታለን።
እውነትሽን ነው።
አኮርጅ አኮርጅ።
አሁን ይሄ ምንድን ነው?
የቻይና ቅጠል።
የቻይና ቅጠል።
ይሄ ቢላ
መሞረድ ነበረብህ። ገባ?
ምን ላይ ደረስ?
ቅመሙ እንዲገባ እንደዚህ እናደርጋታለን። ቅድም ነግሬሃለሁ።
ምን?
በ4 ዓመቴ ነው cook ማድረግ የጀመርኩት።
ከዛ ስዋል
Advantage ተበልጣችኋል ማለት ነው።
ኢንዶሚ ነው cook ያደረከው በ4 ዓመት።
ኢንዶሚ እኔ አይኔን ጨፍኜ ነው የምሰራው ነገር።
ኦ ወፈር ያለ ነው ነበር።
እና ምንድን ነው ስራ የምትሰራው?
የጥርስ ሐኪም።
Okay።
Dentist ማለት ነው።
Dentist። አንተ ካሸነፍክ free ትሰጣታል?
አያሳስብም። ቢዝነስ እና
እ?
እንዲህ
ቢዝነስና ልጅሽ የተለያየ
አንድ ላይ።
ቃሪያ እንዳይነካ።
አይ አይናፋ ቃሪያውን በሎሽ፣ ቃሪያውን በሎሽ።
ይሄ እኔ ቃሪያ። ኧረ አይ ቃሪያ ሲካፈሉት ጥሩ አይደለም።
አይ ወይ እንካፈሉ ከፈለግሽ። እ? እሺ። እና ምን አይነት ሴት ነው ታዲያ የሚመቻችሁ? የሆነ ለሚስትነት ወይ ለ girlfriend የምትመኙት?
ያው መቼስ አንተ ረዥም ነው የምትለው የመጀመሪያ እንዴ ግድ ነው።
አዎ
ረዥም።
ከቁመቱ ጋር ግድ ነው።
አዎ ረጅም መሆን አለበት። አዎ
አንተኛዋ ደግሞ dentist ልትል።
እሺ፣ አንተ ምን አይነት ሴት ነው የምትመችህ?
እኔ የሆነ ጸባይዋ የሚያምር ብያለሁ ቅድም።
ጸባይዋ የሚያምር።
ጸባይዋ የሚያምር፣ ሁለተኛ ደግሞ የሆነ ቤተሰቦቿ የምታከብር ሴት ብትሆን አሪፍ ነው። እና ያው መልክ ምናምን አይደለም፣ ያው ምርጫ የለኝም።
ሁሉም flavor ይመቻል።
ሁሉም flavor ይመቸኛል። Personality ምናምን።
Oh shit.
ምንድን ነው እሱ ቅመም?
እኔ እንጃ።
በርበሬ ነው?
ለ color ለ color። ኧረ
እሱ ኮረሪማ ነው። አስተርፍ።
መጥበስ ጀምሬያለሁ።
የ vegetarian ሰው ነው የሆነ እንደዛ የሚለው፣ አሳ ምናምን የሚለው፣ ስጋ የማይወድ ሰው ይመስለኛል። ቀላ ያለች ልጅ የሆነ ጂም የምትሰራ ምናምን እንደዛ ትመስለኛለች።
ኧረ ጀለስ ምን
ገደለ።
እኔ እንጃ taste ይኖረዋል።
ዘይት ስለሆነ እንትን ይልብሃል።
እና ምን አይነት ትመስለኛለች አልከኝ?
ይሄን እንዳቀምሽው በላት እሺ። ትንሽ በዝቶበታል። Okay አሁን ይሄ ዱቄት ሲሆን
ምን ላይ ደረስ? ይህ ነገር ሚጥሚጣ አለው።
ኧረ የሌለው ነገር የለም።
እሺ፣ ምን ላይ ደረሳችሁ?
እኔ አሳዬን ጠብሼ ጨርሻለሁ። እናንተ ገና አልጀመራችሁ።
አዎ። አሳ እንደምታስቡት አይደለም። By the way በጣም ከባድ ነገር ነው፣ ግን እኔ ቀላል ስለማደርገው ነው።
አሁን እሺ፣ አጠገቡ የሚያባላው salad ነገር እንደ መደበሪያ ብቻው እንዳይፈጥ እቺን እንጨምርበታለን።
አንቺ ድምፁ ራሱ የሌለ ነው።
አይሸትህም?
አዎ።
የሆነ ነገር አቀምሳለሁ።
ኧረ መጀመሪያ እሷ ትቅመስ።
ከዛ በኋላ ለምን እንዳሸነፍ መቅመስ አለብን። አሪፍ ቅመም ነው የሰራሁት ብዬ አስባለሁ። ምክንያቱም አሳ ትንሽ ቅመም ግዴታ ነው ያስፈልገዋል።
ሽንኩርቱ እንትን አለሽ።
ገደንግድ ሰላጣ እኮ ነው፣ ሰላጣ ሲሆን ሰላጣ ሲሆን
ሰላጣ ነው። ልክ ነሽ።
ይሄ ስትበይድ የምታደርገው ማክስ አለ።
በጣም
እሱን አድርገህ ነው ይሄንን።
እኔ አሁን ጨርሻለሁ። ሳህኔ ላይ እንዲያምር አድርጌ እያቀረብኩኝ ነው እና እዚህ ጋር የሰራኋትም ሰላጣ ደርሳለች። እንደ ማባያ አጠገቧ እናደርጋታለን።
ሶስቱም ወንዶች ባለሙያ ይመስላሉ።
የሆነ በጣም እየፈራሁት ነው።
ምን እኔ ቁጭ አልኩ።
ጨረስክ በቃ?
እኔ እኮ ጨርሼ ቁጭ አልኩ።
አይ ጸልይ።
እንዳይቀሰቅስባት።
እንዳኮርጁ ሸፍነዋል። ክዳን ነገር ልፈልግ። እሺ።
የሆነ እያንዳንዱ አሳ የተለያየ ጣዕም አለው እና መልእክትም አለው። ገባ ሳታይ መልእክት የላኩላት ያሉት
አንዱን አሳ ባይዘው አንዱን
እሺ።
ገባ። በምግብ ነው ያወሯት ማውራት ገና።
ጉቦ እየሰጣ።
አዎ ከለሩ
ምን እያደረክ
ጀለስ ሼፍ ነው እሱ ማለት ነው። እንዲህ
ምን ይዝረስ ነገር ነው እያደረክ ያለው?
እኔ ቆይ ከለሩ እንዴት ነው ያመጣችሁት? አሃ።
ይመጣል።
ተው፣ አይ ተው በቃ አትንገሩ፣ ችግር የለም።
አጠባበስ ነው።
አጠባበስ እንዲህ።
አንዳንድ talent ማሳየት አለብን።
እኮ ይሄን እኮ አታየውም እኮ እሷ እኮ ያው እኮ አንተ እኮ እያደረክ ያለው ሌላ ነገር።
እቺ ነገር ትደገም። ኧረ አታመልስ።
አይ ቪዛ ስለማታየው ችግር የለም። አንድ እንደግማለን።
ነዲ።
Perfect።
ይችላል ይችላል ይችላል።
እናድርግ ይሄን ነገር።
Low temperature ታደርገዋለህ። የእሱ ምግብ አሁን የለም። እኔ የምትወደው እየመሰለኝ አይደለም። አማችሁት እንዳትሉኝና ማለት ነው። ወዲያው ነው የጨረሰው።
ኧረ እንሙ አሳስብም። አይ አያሸንፍ። Obvious ይሄ ይበላል።
አያሸንፍ። እሺ ዋናው ሰላጡ አይደለም አሳው ነው።
ዋናው ድንቅ ቲቪ ነው። ምን ሆና?
ዋናው ድንቅ ቲቪ ነው። Presentation presentation ዋናው presentation።
አርቲስት ስትሆን መሳል አለብህ ምግቡን ማለት ነው። ሰው እንዲያው።
የ kitchen ኑ ዝግጅት ተጠናቀቀ።
እሺ ያው እኔ የሰሯት እጥን ብላ ጥፍጥ ያለች ብታንስም ያው ታፍታለች ብዬ እንዲህ አድርጌ ሰርቻለሁ። ያው ትወደዋለች ብዬ ተስፋ አለኝ።
እሺ እንግዲህ እዚህ ጋር እንደምታዩት እኛ ስዕል ነው የሰራነው። ይህንን አለመምረጥ የማይቻልበት ደረጃ ድረስ ነው የሰራነው። እንግዲህ እስቲ ቀምሳ ደግሞ የእሷን አስተያየት እንሰማለን። ይመቻችሁ።
ቤዛ እያየሽው ነው ምግቤ። እንደዚህ አይነት ምግብ አይተሽም ባታውቂ የሆነ ብፌ እንደማንሳት ነው እና ያበደ ነው።
ጨው አድርገሽ ቅመሽ።
ጨው።
እሺ ተወዳዳሪዎች እንዴት ነበር?
እንግዲህ guys ኦች cook አድርጌ ተመልሻለሁ። I hope በጣም እንደምትወደው እሷ።
አሪፍ አድርጌ ሰርቻለሁ ብዬ አስባለሁ። ትወደዋለች።
ምግቡን ስታዘጋጁ ምን የተለየ ነገር አድርጋችኋል?
አቀራረቡን ላይ presentation ላይ ምናምን በደንብ ተጨንቀንበታል።
መልእክት ነግሬያታለሁ ብዬ አስባለሁ። በሳህኔ በኩል
አሳ ሲጠበስ ሎሚ ሲደረግ የሆነ ጣዕም ይሰጧል እና እዛ ላይ ያዩዋትን ነበር የተጠቀምኩት።
ስታዘጋጁ ያስቸገራችሁ ነገር አለ?
ያሰብኩት ነበረ ተዘጋጅቼበት የመጣሁት እነሱን ነገሮች ትንሽ ማግኘት አልቻልኩም። እሱ ትንሽ challenge ነበር።
ዘይት ተደፍቶብኝ ነበርና ያለ ዘይት እንደጠበስኩት ነው የሚቆጠረው።
ያው ቤትም cook ምናምን ስለማድረግ ያን ያህል እንኳን አልከበደኝም ነበር።
እና የምታሸንፍ ይመስልሃል?
እንትና በአምላክ ነው ማን ነው ረጅሙ እሱ አስፈርቶኛል።
100% እርግጠኛ ነኝ እኔ አንደኛ እንደምወጣ።
ማሸነፍ ይመስለኛል፣ ግን ያው በኋላ ላይ ምናየው ይሆናል።
አዲ በእርግጠኝነት እኔ እንደውም ሲጀመር የእነሱን የምትቀምሰው አይመስለኝ፣ የኔን ቀምሳ የምትወጣ ነው ይመስለኝ። የሚሆነውን አብረን ነው የምናየው እንግዲህ።
በየሳምንቱ አዳዲስ ምርቶችን ከቀስተ ደመና ያገኛሉ።
በቀጣይ የዛሬዋ ውቢት የጣፈጣትን ምግብ ከወደደችው ጉብል ጋር የራሷ የምታደርግበት ሰዓት ላይ ደርሰናል።
ሰላም፣ ተመልሼ መጥቻለሁኝ። ሁሉንም ለመቅመስ ጓጉቻለሁኝ። ከዚህኛው ጀምራለሁ። እንዳልኳችሁ ይሄን ያህል ትልቅ expectation አልነበረኝም ነበረ። ቆንጆ ነው። እንዳቀራረብ ትንሽ የሚቀረው ይመስለኛል። ያው ብዙ እንደማልበላ ገምቶ ይመስለኛል ትንሽ ያደረገው። እኔ ከዚህ በላይ አልበላም።
ልጁስ ምን አይነት ይመስልሻል?
በጣም simple ሰው ይመስለኛል። እኔ ላቀርበው በምችለው መንገድ ነው ያቀረበው። እኔ ብሰራ እንደዚህ አድርጌ ነው ልሰራ የምችለው ብዬ ነው የማስበው። Just simple አድርጎ።
ወደ ሁለተኛው እንለፍ።
በአቀራረብ ደረጃ እቺ በጣም ደስ ትላለች። ከ personality አንጻር በጣም ጠንቃቃ ሰው ይመስለኛል። በጣም አሳቢ ሰው ይመስለኛል። ለመብላት በጣም የሚጋብዝ ነው።
እና እንዴት ነው? ይጣፍጣል?
Okay, so አቀራረብ ላይ ነበር ቆንጆ፣ ጣዕሙ ይሄን ያህል አይደለም። ሌላው ሎሚ እንደዚህ አቆራረጡ ትንሽ ገርሞኛል። አሁን ሳየው ነው ልጠቀመው ስፈልግ እንዴት ላደርገው እንደምችል ግራ ገባኝ። በእይታ ደረጃ ያምር ነበረ። ወደ ሶስተኛው ቀጥላለሁኝ።
እንዴት አገኘሽው?
ያው በዛው ልክ ነው ያገኘሁት። Average ነበር የሰሩልኝ ምግብ።
ሶስተኛውስ እንዴት ነው?
Salad ዋ በጣም ደስ ትላለች። Flower ሰርቶልኛል። ትንሽ የአሳው cooking medium ይመስላል። ለአቀራረብም ተጨንቋል። መስመሩን ጠብቆ flower ሰርቶልኛል። ሎሚውንም ይጨመቅ ነው ያደረገልኝ።
ይጣፍጣል?
Salad ኡ ይቀረዋል። በጣም ያምር ነበር። ጣዕም ላይ ይሄን ያህል አይደለም። I'm not sure። የአሳውም cooking የሚቀረው ይመስለኛል።
እሺ፣ አሁን ደግሞ ውጤት ስጭልን።
So አሁን rate ወደ ማድረግ እገባለሁኝ።
ከመጀመሪያው እንጀምር። እንዴት አገኘሽው?
ከዚህኛው ስጀምር ትንሽ አቀራረብ ላይ ያንሰው ነበረ፣ ግን በጣም ደረጃ ይሄንን ነው አሁን ልጨርስ የምፈልገው። እውነት ለመናገር ከ1 እስከ 10 8 ሰጠዋል።
እሺ፣ ሁለተኛውስ?
ከ1 እስከ 10 6.5።
የመጨረሻውን ስንት ሰጠሽው?
5።
በቀጣይ ሶስቱም ተወዳዳሪዎች ከውብ ዓለም ጋር የሚገናኙበት ሰዓት ደረሰ።
ሰላም፣ hello።
ሰላም አለ።
እግዚአብሔር ይመስገን።
አለ። ፀጉርሽ ያምራል።
አመሰግናለሁ። ስምህን ማን ልበል?
ጆኒ ወይ ዮሐንስ።
እሺ ጆኒ፣ ያቀመስኩት ምግብህን በጣም ተጨንቀን የሰራ ያስታውቃል።
እሺ። ያስታውቃል። ዲዛይኑን እንዴት
I saw the flower፣ በጣም ተመቸኝ፣ አደነኩኝ።
እኮ እኔ እኮ በምግብ በኩል አዋራሽ ነበር ፍላጎት።
እሱን ሳየው። በ flower ማለት።
እንደዛ መሆኑ ደስ ብሎኛል። ደስ ብሎኛል።
That's romantic።
እሺ።
እሱ በጣም ልቤን ገዛው። መጀመሪያ ሳየው flower ኡ ደስ አለኝ። ከዛ ጓጉቼ ቀመስኩት። ደግሞ እርቦኛል በጣም። ሶስተኛ የወጣው ልጅ ጆኒ፣ መጀመሪያ ምግቡን ሳየው ያምራል። በጣም ውብ አድርጎ ተጠብቦበት እንደሆነ ያስታውቃል። ተጠንቅቆ ነበር ያስቀመጠልኝ፣ አበባ ሰርቶልኝ በ salad ኡ እና ብዙም ግን አልነበረም።
ብዙም አልነበረም።
ለማካካስ ይመስላል እንደዚህ። እሱ ነገሩ ደስ ብሎኝ ነበር በጣም ከመቅመሴ በፊት ብዙም ስላልሰራ።
እኮ ምን መሰለሽ፣ የሆነ ስጋው ዘይቱ ተደፍቶብኝ ነበርና ያለ ዘይት ነበር
እንዴት ነው like cook ነው ታደርጋለህ?
አረጋለሁ አረጋለሁ።
የምር?
እዚህ ተጨንቄበት ስለሆነ ዘና ብዬ ብሰራው ታየው ነበር።
አይ ነው። Happen ያደርጋል እንደዛ።
Happen ያደርጋል።
ግን ገብቶኛል። መልካም ሀሳብ። ትንሽ flavor ነበር ያነሰው። Cooking ኡ በጣም አልበሰለም። I like በጣም cooked። እኔ ደግሞ taste ኤ እንደዛ ነው። ግን flower ዋን አድንቄልሃለሁ እና 5 ሰጠሁ ከ10።
5 ከ10።
ጆኒ ከ10 5 አምጥቷል። ጆኒ፣ ምን ተሰማ?
በጣም በጣም ነው ያዘንኩት። እኔ እንደዚህ አዝኜ አላውቅም። 5 ትሰጠኛለች? 5?
አይ፣ እኔ በጣም high standard ነው ያለኝ።
እኔ ከዚህ በላይ ነበር የጠበቅኩት እና የሆነ 5 መስጠቷ እኔ በጣም በጣም ነው ያሳዘነኝ እኮ።
10 ያገኘ የለም።
10 ያለም እንደዛ ከሆነ ችግር
የለም 10።
ልጅቷን እንዴት አገኘሃት?
ልጅቷን በቃ እንዳሰብኳት ነው ያገኘኋት እና ዲዛይኑን እንግዲህ ያው እንዳሰብኩት ነግሯታል። በጣም ለፍተሃል ምናምን ብላኛለች።
ወደ ሁለተኛው አለፍን።
ሰላም።
ሰላም።
እንዴት ነው?
እንዴት ነሽ?
ስምህን ማን ልበል?
የአምላክ።
የአምላክ።
ጋ።
እኔ ውባለም ነኝ።
ቀመስኩት ምግብህን።
እሺ።
ከዛ በፊት display ውን አይቼ በጣም ተመችቶኝ ነበረ። አቀራረብ ትንሽ የቸገረኝ ሎሚው ነበር። እንዴት ብዬ ልጠቀም? የሚጨመቅ መሆን ነበረበት። ይሄ more so
ወደ ጎን ይጨመቅ። ከዛ አትወስጂም ነበር።
የአምላክን እንዴት አገኘሽው?
የአምላክ እንዳልኩት again presentation ኑ በጣም ደስ ይል ነበረ። ትንሽ የከበደኝ ምግቡ ላይ ነው። Taste like is okay፣ ግን ሎሚው ቸገረኝ። Salad ኡም ትንሽ ብዙም አልነበረም። I like the cooking though. አሪፍ አድርገን የጠበስከው እኔም በምወደው መልኩ ነው። እንዲህ ብስል ነገር ሲል ደስ ይለኛል። እና ሁለተኛ ወጥተሃል በዚህ ውድድር። 6.5 ሰጥቻለሁ ከ10።
አሪፍ።
የአምላክ በውብ ዓለም ከ10 6.5 ተሰጥቶታል። ምን ተሰማህ የአምላክ?
Taste ኡ ምናምን በጣም እንደምፈልገው ነው አድርገን የሰራው ምናምን ብላለች። ግን ሎሚ እንዴት ልጭመቀው በጣም በጣም ይደብር።
ጥሩ ውጤት ነው።
ያው ለ next time አሪፍ ነው። እሺ፣ አመሰግናለሁ።
Thank you. Goodbye.
Rate ኡ ትንሽ በጣም bad ነበረ እና like የቻልነውን ሞክረናል። እንግዲህ ምንም ማድረግ አይቻልም።
አንደኛ የወጣውን ልጅ ላገኘው ነው። በጣም ጓግቻለሁኝ። የሰራልኝን ምግብ በልቼ እስክጨርስ ድረስ በጣም ጓግቻለሁኝ። እባካችሁን አሸናፊውን አስገቡልኝ።
አሁን አሸናፊው ከውብ ዓለም ጋር የሚገናኝበት ሰዓት ደረሰ።
ሰላም፣
እንዴት ነሽ? ሰላም።
ስምህን ማን ልበል?
ዮሴፍ።
ይህንን የሰራህልኝ?
አዎ።
መጀመሪያ ሳየው
እንዴት ነበር?
ደክሞብኝ ነበረ በ display አንጻር። ከዛ ግን ቀመስኩትና በጣም ይጣፍጣል። ይሄንን ነው ጨርሷል ያልኩት።
ውብ ዓለም፣ የዮሴፍን ምግብ እንዴት አገኘሽው?
የሚበላ ሆኖ አግኝቼዋለሁኝ፣ የሚጣፍጥ ሆኖ አግኝቼዋለሁኝ። በደንብ seasoned ሆኖ flavored ሆኖ እሱን ነበር የመጀመሪያ የመረጥኩት። Salad ኡንም ተመችቶኝ ስለነበር salad ኡ ቆንጆ ነው። Salad ላይ experience አለ?
አዎ። ለራሴ ነው cook ማድረገው።
I like the salad.
ዮሴፍ፣ በመጀመሪያ እንኳን ደስ አለህ። የማሸነፍ ስሜቱ ምን ይመስላል?
ያው አሸንፈን መተናል እንዳልነው እና ደስ ብሎኛል።
ውብ ዓለም፣ ዮሴፍን እንዴት አገኘሽው?
በእርግጥ እሱ ይሰራል ብዬ አላሰብኩም ነበር። የሰራው ምግብና እሱ ተለያይተውብኛል።
ልጅቷንም ያው እንደጠበቅኩት ነው ያገኘኋት።
ምን አይነት ወንድ ይመስልሻል?
በጣም ጠንቃቃ ይመስላል ልጁ። ለዛ ነው የሰራው ምግብና እሱ አይገናኝም ያልኩት። መጨረሻ ላይ በጣም surprising ሆኖ ያገኘሁት እንተዋወቃለን ከጆሲ ጋር፣ ድሮ class አንድ batch ሳንሆን አንቀርም። በእርግጥ እኔ ወዲያውኑ ላስታውስ አልቻልኩም፣ እሱ ግን አስታውሶኛል።
Actually አንድ ሰፈር ነበር መሰለኝ፣ አንድ ላይ ሳንማር አንቀርም። የሆነ batch አንድ አጋጣሚ ያገኘሁት እሱ ነው እና ሌላው ከሞላ ጎደል አሪፍ ነበር እና ነገ እንገናኛለን date ላይ።
ነገ ደግሞ በይበልጥ እስኪ የልጅነት ትውስታዎቻችንን እናስታውሳለን።
በልጅነት ትዝታ የታጀበው የመጀመሪያ የፍቅር ቀጠሯቸው ላይ ሁለቱም ተገኝተዋል። አይለያችሁ ብለናል።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። አመሰግናለሁ።
እሺ፣ እና እንዴት አየሽ ቦታውን?
በጣም simple የሆነች ነገር ነው ያዘጋጀህልኝ። እኔ እንደምወደው።
ቲክቶክ ላይ ምናምን ትሰሪያለሽ?
ቲክቶክ ላይ ትከታተለኛለህ?
አሁን እኔ ማወቅ የፈለኩ ከቲክቶክ ውጭ ምን አይነት ሰው ነሽ የሚለው ነው።
በቲክቶክ ላይ ምን ያህል ስለእኔ መረዳት ትችልሃል?
ያው ሰው መርዳት ትወጃለሽ መሰለኝ እንደማየው content ሽም እንደዛ ነገር ነው መሰለኝ።
አዎ፣ እንዳልከው ነው። ሰው መርዳት ደስ ይለኛል።
አሪፍ።
ግን እንደገባኝ ከሆነ እኔም follow አታረገኝም ነበር።
አሁን አሁን ነው follow ማድረግ። በነገራችን ላይ ትላንት ሳይሽ እንደማውቅሽ ነገርኩሽ።
አዎ።
I think አንድ ሰፈር ነበር እና ገረመኝ። ማውቀው ሰው ይመጣል ብዬ አላሰብኩም ነበር።
በጣም።
ከዚህ በፊት ወደ አንድ ሰፈር ነበር የምኖረው እና እዛ ነበር ማውቃት። እንዴት ነበር ግን ምግቡ?
አላመንከኝም አይደለ?
እስካሁን አላመንኩሽም።
ቆንጆ እንደሆነ ልታምን አልቻልክም።
አልቀመስኩም። ብቀምሰው ጥሩ ነው።
የምር በጣም የሚገርም አሳ ነው የሰራህልኝ።
በነገራችን ላይ ለሴት ለመጀመሪያ ለአንቺ ነው የሰራሁት።
የምር በጣም ደስ ብሎኛል።
እንኳን ደስ ያለሽ። ያው ከእናቴ ቀጥሎ ማለት ነው።
ይሄንን እድል እንደ ቀላል አላየው።
እና እኔ ነኝ የመጀመሪያ ሰርቼ ያበላሁሽ ወይስ ከዚህ በፊትም ተሰርቶልሽ ያውቃል?
እኔ አልዋሽም፣ ተሰርቶልኝ ያውቃል ከዚህ በፊት።
እና የማን ይበልጣል? አሳ ነበር ወይስ ሌላ?
ብዙ አይነት ምግቦች ተሰርተውልኝ ያውቃሉ። ግን
ከአንድ በላይ ናቸው ማለት ነው። በስመ አብ።
የአሁኑ የሚለየው ሳታውቀኝ ነው የሰራህልኝ። እሱ ነገር ይበልጥ ደስ እንዲል ያደርገዋል።
ወይኑ እንደ አሳው ነው ይጣፍጣል።
ወይም ቆንጆ ዝግጅትህም ደስ ይላል።
አዎ ለአንቺ ብለን ያው ጎንበስ ቀና ብለን እንደዚህ አሳምረን ጠብቀንሽ።
እየበዛብኝ ነው ውለታ ግን እንዴት ነው የምከፍለው?
ያው አንቺን ብድርሽን ትከፍያለሽ አንድ ቀን ወይ ለእኔም cook ታደርጊልኝና
ያብቃኝ ያብቃኝ።
እና እቺን ነገር የትኛዋ ትሁንልሽ? Color ምረጭ።
ቀይ
ሰማያዊ፣ ቀይ።
የሚገርም ዛሬ match አድርገን የመጣ ነው
ተማክረን ነው የሚመስለው።
እየመሰለኝ ነበር። አመሰግናለሁ።
ልጅቷ አምሮባት ነው የመጣችው። እንደ አጋጣሚ አንድ አይነት ነው የለበስነው ሁለታችንም black and black ነበር የለበስነው እና እሱ ትንሽ ገርሞኛልም አሪፍ ነበርም።
ድሮ ስለምታውቀኝ ታሪክ ንገረኝ እስኪ።
ያው ሰፈር ነው የማውቅሽ፣ በመልክ የምታውቂው ሰው አለ ከብዙ ጊዜ በፊት ማለት ነው።
ልጅ እያለሁኝ
ከዚህ በኋላ እንዳትረሺ፣ እኔን እንኳን ብትረሺ የሰራሁልሽን እንዳትረሺ፣ ድካሜን እንዳትረሺ።
ድካምን አልረሳም፣ ልፋትን አልረሳም። ሱቅ ምናምን ስላክ ታስታውሳለህ?
ያን ያህል እንኳን stalker አይደለሁም። ተይ። ያወኩሽ ያው የሰፈር ሰው ደግሞ አይጠፋኝም።
በጣም ተመልካች ትመስለኛለህ።
እና የሰው ፊት አይጠፋኝም።
ተቀይሬ ይባላል ከድሮ
ያው ነሽ፣ ብዙም አልተቀየርሽም።
ተሽዬ አልተገኘሁም። ተሽዬ አልተገኘሁም። ዶክተር ነህ?
የጥርስ ሐኪም ማለት ነው።
እኔ ነጭ ጋውን የለበሰ መርፌ ምናምን ከወጋ ዶክተር ነው ለእኔ።
ዶክተር ነው የሚባለው ነበር
ዶክተር ጆሲ አይደለም ትባል?
ስራ ቦታ። ቤት ግን ጆሲ ብቻ ነው የሚባለው። አንቺስ ምንድን ነው
Content ፈጥራለሁ፣ ሀሳብ ፈጥራለሁ፣ ቪዲዮ produce አደርጋለሁ፣ ጸሐፊም ነኝ፣
ትጽፊያለሽ?
ጽፋለሁኝ።
ምንድን ነው ግጥም ምናምን ነው ወይስ
አዎ፣ ሁሉም ነገር ስድም ግጥምም።
ሁሉንም ነው የምትጽፊው? ስለዚህ art ውስጥ ነሽ ማለት ነው። Art ይመችሻል።
አርቲስት ብለህ ብትቆጥረኝ ደስ ይለኛል። እኔ ራሴ እንደ አርቲስት ነው የምቆጥረው። የፈጠራ ሰው፣ ጥበብ ጠርታኛለች።
አቆላምጣ ነው የጠራሽ።
ማን ብላ ነው የጠራችኝ?
አቆላምጣ አቆላምጣ።
እኮ ማን ብላ ማን ብላ? እኔ እስካሁን ሳቆላምጥ እስካሁን አላቆላመጥከኝም። አንተ እንደጠበኩ ትንሽ ቆጠብ ያለ ልጅ ነው። እሱ ነገሩ ተመችቶኛል፣ ደስ ይላል። ትንሽ አይናፋርነት አለበት፣ ግን ያው more ሲላመድ ለቀቅ የሚል አይነት ልጅ ይመስለኛል።
እንደግመዋለን። ጸባይ ካለሽ
ጸባይ እንኳ የለኝም። እንዴት አዝንልኛለህ እንጂ
እንደ አዝኜ ወይ እንደግመዋለን።
አዝነህ ምን ይመቻል ከስራ ውጪ hobbies?
አዲስ ነገር መሞከር፣ በተለይ አዲስ ሬስቶራንት ምናምን በጣም ነው የሚመቸኝ።
Yeah.
የምግብ ሰው ከሆንሽ እየዞርሽ መሞከር ብቻ አዲስ ነገር መሞከር ደስ ይላል። አንቺስ?
ያው እንዳልኩ ጥበብ ውስጥ ከሆንክ አዲስ ነገር ሁሌ ፍለጋ ነው የምትሄደው። አንባቢ ነኝ፣ ጸሐፊ ነኝ። ስለዚህ በሁሉም አንጻር በ experience ም እንዳልከው በምግብም ይሁን በተሞክሮ።
በሁሉም ማለት ነው። እና ምን ያህል መጽሐፍ አንብበሻል? አነባለሁ ብለሽ ነበር።
በጣም ብዙ መቁጠር ምናምን አልችልም። ከእጄ መጽሐፍ አይጠፋም ነበር ካስታወስክ።
ካስታወስ ኧረ እኔ አላስታውስም።
አታስታውስም? ለወደፊት ምን ታስባለህ?
ያው የራሱ የሆነ ነገር አሁን እያደረግን ያለነውን በሰፊው መቀጠል ነው የምፈልገው። እና አንቺስ ፕላን ምንድን ነው?
እንዳልኩ ሰው ጋር በጣም በደንብ መድረስ እፈልጋለሁኝ። የጻፍኳቸው ነገሮች ወደ ህይወት ማምጣት ብችል
Publish ማድረግ ትፈልጊያለሽ ማለት ነው።
መጽሐፍ ሞላል እስካሁን መጽሐፍ?
መጽሐፍ በደንብ።
ይበልጣል ከመጽሐፍ በላይ።
ይበልጣል። ይበልጣል።
አይ ደስ ይላል። አሪፍ ነው። እሺ እንዴት ነበር?
ቆንጆ ጊዜ አሳልፌያለሁ ጆሲ። የምር።
እኔም አሪፍ ጊዜ ነው ያሳለፍኩት። ያው እቺን በሚቀጥለው በሰፊው አድርገን እንደግማታለን።
በደንብ።
ሁለተኛ የፍቅር ቀጠሮ የሚኖራችሁ ይመስልሃል?
ከዚህ በኋላ ምንገናኝ ይመስለኛል maybe።
ውብ አለምስ?
እኔ I'm always good። በምንም አይነት probability ቢኖረንም ባይኖረንም I'm good። ግን ያው የሚወሰነው በሁለታችንም ፈቃደኝነትና ፍላጎት ይመስለኛል።
ስለመጣሽ እናመሰግናለን።
Thank you በጣም ስላዘጋጀህልኝ ሁሉ ነገር።
Cheers.
ለወደፊት።
ለወደፊታችን።
አብሬያችሁ የነበርኩት ውብ አለም ነኝ። እንደወደዳችሁት እርግጠኛ ነኝ። ለተጨማሪ የጉርሻ ጋንግ episode ኦች አብራችሁን ቆዩ። ደህና ሁኑ።
ዮሴፍ ሙሉጌታ ነበርኩኝ እና ከጉርሻ ጋንግ ጋር የነበረን ቆይታ ይህን ይመስላል። ቻው።
ውብ አለምና ዮሴፍ ዳግም ተገናኝተው የጣፈጠ ህይወት እንዲኖራቸው ተመኘን። የዛሬውን ጉርሻ ጋንግ አበቃን። ቻው ቻው።